አመሰግናለሁ። ሁላችሁንም በጣም አመሰግናለሁ። ምክትል ፕሬዚዳንት ቫንስ፣ አፈ ጉባኤ ጆንሰን፣ ሴናተር ቲዮን፣ ዋና ዳኛ ሮበርትስ፣ የዩናይትድ ስቴትስ ጠቅላይ ፍርድ ቤት ዳኞች፣ ፕሬዚዳንት ክሊንተን፣ ፕሬዚዳንት ቡሽ፣ ፕሬዚዳንት ኦባማ፣ ፕሬዚዳንት ባይደን፣ ምክትል ፕሬዚዳንት ሃሪስ እና ወገኖቼ፣ የአሜሪካ ወርቃማው ዘመን አሁን ይጀምራል። ከዚህ ቀን ጀምሮ አሜሪካ ታብባለች። በመላው ዓለም የምትታፈርና የምትከበርም ነው የሚሆነው። ሁሉም ይቀናብናል። ማንም እንዲጠቀምብን ግን አንፈቅድም። በእያንዳንዷ የአመራር ቀናቶቼ በቀላሉ አሜሪካን የማስቀድምም ነው የሚሆነው። ሉዓላዊነታችን ይመለሳል። ደህንነታችን ይረጋገጣል። የፍትህ ሚዛን ይጠበቃል። በፍትህ ስርዓታችንና በመንግስታችን ላይ የሚፈጸመው አመፃና ሁከት ያከትማል። ኩሩ የበለጸገችና ነጻ ሀገር መፍጠርም ተቀዳሚ ተግባራችን ነው። አሜሪካ በቅርቡ ታላቅ፣ ጠንካራና ከመቼውም ጊዜ በበለጠ የተለየችም ትሆናለች። በአዲስ ሀገራዊ የስኬት ምዕራፍ ላይ ባለንበት በዚህ ብሩህ ወቅት ወደ ፕሬዚዳንትነት እንደተመለስኩም በልበ ሙሉነት ለመናገር እችላለሁ። ሀገራችን በለውጥ ማዕበል ተጥለቅልቃ ትገኛለች። ከመቼውም ጊዜ በላይ ይህን ዕድል ለመጠቀም በምንችልበት ወቅትም ላይ ነን። ከዚያ በፊት ግን ሊያጋጥሙ ስለሚችሉ ፈተናዎች ሐቁን መነጋገር አለብን። ፈተናዎቹ ብዙ ቢሆኑም ዓለም እየመሰከረለት ባለው በዚህ ታላቅ ሀገራዊ አጋጣሚ ድል እንደምናደርጋቸው ግን ጥርጥር የለውም። ተሰባስበን በተገናኘንባት በዚህች ቅጽበት መንግስታችን በአመኔታ እጦት ተመቶ ይገኛል። ለዓመታት ስር ሰዶ የቆየው ጽንፈኛና ሙሰኛ ስርዓት ከህዝባችን ሀብትና ስልጣን ሲያገኝ፣ የማህበረሰባችን አምድ የሆኑ እሴቶቻችን ግን ተመልሰው ሊጠገኑ በማይችል መልኩ ተንኮታኩተዋል። አሁንም አንዲትንም የራሱን ችግር ሳይፈታ ሌላው ዓለም ላይ የሚማስን መንግስትም ነው ያለን። የራሱን ዜጎች መጠበቅ ሳይችል ከእስር ቤትና ከሕክምና ተቋማት አምልጠው ወደ ሀገራችን ለገቡ አደገኛ ወንጀለኞች ከለላ ለመስጠትም በመጣጣር ላይ ይገኛል። የሌሎችን ድንበር ለመጠበቅ የትየለሌ የሚያወጣ፣ የራሱን ድንበርም ሆነ የዜጎችን ደህንነት ለመጠበቅ የማይፈቅድ መንግስትም ነው ያለን። በቅርቡ በካሮላይና እንደታየው ሁሉ ሀገራችን በድንገተኛ አደጋዎች ጊዜ መሰረታዊ ግልጋሎቶችን እንኳን ለማቅረብ አትችልም። ልክ ክፉኛ እንደተጎዳችው ካሮላይና ሁሉ ሌሎች ግዛቶችም ከወራት በፊት ባጋጠሙ ተመሳሳይ ችግሮች እየተፈተኑ ይገኛሉ። ከሰሞኑ እንኳን ሎስ አንጀለስ እንዴት እንደተቃጠለና እየተቃጠለ እንዳለ በሚያሳዝን ሁኔታ እየተመለከትን ነው። ከሳምንታት ጀምሮ መከላከል እንኳን ሳንችል ቀርተን ሰደዱ ምን ያህል መኖሪያዎችን፣ ማህበረሰቡን፣ ሌላው ቀርቶ አንዳንድ የሀገራችንን ሀብታምና ተጽዕኖ ፈጣሪ ሰዎች፣ አንዳንዶቹ ምናልባትም እዚህ ተገኝተዋል፣ እየጎዳ እንዳለ እያየን ነው። ቤት አልባም ሆነዋል። ይህ እጅግ አስገራሚ ነው። ይህ እንዲሆን ልንፈቅድ ግን አንችልም። ምንም ማድረግ አለመቻላችንም ይቀየራል። ከየትኛውም ሀገር በላይ ገንዘብ የሚፈስበት ነገር ግን ለእንዲህ አይነት ወቅት እንኳን የማይሆን የህብረተሰብ ጤና ስርዓትም ነው ያለን። ልጆቻችን በራሳቸው እንዲያፍሩ፣ ሀገራቸውን እንዲጠሉ የሚያደርግ የትምህርት ስርዓትንም ገንብተናል። ይህ ግን ከዛሬ ጀምሮ በፍጥነት ይለወጣል። በቅርቡ ምርጫ ማካሄዳችንም ለዚህ ነው። እነዚህንና ሌሎች በርካታ ክህደቶችን በመቀልበስ ለህዝቡ እምነቱን፣ ገንዘቡን፣ ሀብቱን፣ ዲሞክራሲውን፣ ከዚህም በላይ ደግሞ ነጻነቱን መልሶ ለመስጠት ነው። ከዚህች ቅጽበት ጀምሮም የአሜሪካ ውድቀት አብቅቷል። ነጻነታችንንና የሀገራችንን ዕጣ ፋንታ ማንም ከቶ ሊነፍገን አይችልም። የመንግስታችንን ቅንነት፣ ብቃትና አመኔታ በቶሎ የምናስመልስም ይሆናል። ባለፉት 8 ዓመታት በ250 ዓመታት ታሪካችን ከየትኛውም ፕሬዚዳንት በላይ ተፈትኛለሁ። ከፈተናዎቹም ተምሬያለሁ። ሪፐብሊካችንን የማስመለስ ጉዟችንም አልጋ ባልጋ አልነበረም። ከጉዟችን ሊገቱን ያሰቡ ነጻነቴን ብቻም ሳይሆን ሕይወቴን ጭምር ለመንጠቅ ሞክረውም ነበረ። ከጥቂት ወራት በፊት በውቧ ፔንስልቬንያ ለጭንቅላቴ የተተኮሰ ጥይት ጆሮዬን ቀንጥቦም ነበረ። ከዚያ ወዲህ ግን ያው አሁንም ጭምር ለአንዳች ምክንያት እንደተረፍኩ አምናለሁ። በእግዚአብሔር በፈጣሪ ፈቃድ አሜሪካን ዳግም ታላቅ ለማድረግም ተርፌያለሁ። ለዚያም ነው በእኛ አስተዳደር በየቀኑ የትኛውንም ፈተና በክብርና በቆራጥነት ለመጋፈጥ የምንሰራው። ዘር፣ ቀለም፣ ሃይማኖት ሳንለይ ከየትኛውም ዜጋ የተነጠቀ ተስፋ፣ ጸጋ፣ ሰላምና ደህንነቱን ለመመለስም ተግተን እንሰራለን። የዛሬው ቀን ጥር 20 2025ም ለአሜሪካውያን ዜጎች የነጻነት ቀን ነው። በቅርቡ ያደረግነው ፕሬዝዳንታዊ ምርጫ በሀገራችን ታሪክ ውስጥ ታይቶ የማይታወቅ ታላቅ ምርጫ ተደርጎ በታሪክ ሲታወስ እንደሚኖርም ተስፋ አድርጋለሁ። ድላችን እንደሚያሳየው መላው ሕዝባችን እጅግ በሚያስደምም ሁኔታ በአጀንዳዎቻችን ዙሪያ ተሰባስቧል። ታላቅ፣ ታናሽ፣ ሴት፣ ወንድ፣ ወጣት፣ አዛውንት፣ አፍሪካዊ አሜሪካዊ፣ ሂስፓኒክ አፍሪካዊ፣ ሂስፓኒክ አሜሪካዊ፣ እስያዊ አሜሪካዊ፣ ከተማ ገጠር ሳይል በሚያስደንቅ ሁኔታ።
በሰባቱ ወሳኝ ግዛቶች ሳይቀር ከፍተኛ ድልን ተቀዳጅተናል። በሚሊዮኖችም አሸንፈናል። ላሳዩኝ የፍቅርና የመተማመን ስሜትም የጥቁርና የሂስፓኒክ ማህበረሰቦችን ላመሰግናቸው እወዳለሁ። ሪከርዶችን አስመዝግበናል። እናም አልረሳውም። በምርጫ የሰጣችሁኝን ድምፆች ሰምቻለሁ። እናም አልረሳውም። በቀጣይም አብረን የምንሰራም ይሆናል። ዛሬ የማርቲን ሉተር ኪንግ ቀን የሚዘከርበት ነው። ይህ ትልቅ መታደል ነው። ህልሙን እውን ለማድረግ በጋራ እንጥራለን፣ እውን እናደርገዋለንም። ብሔራዊ አንድነት ክብርና ኩራቱም ከመቼውም ጊዜ በላይ እየተመለሰ ነው። የላቀ መሻትና ስኬት የአስተዳደሪ ስራዎች ሁሉ መነቃቂያ ማዕዘኖች ናቸው። ሀገራችንን፣ ህገ መንግስታችንንና አምላካችንን ልንረሳ ግን ከቶ አንችልም። ዛሬ ተከታታይ ትዕዛዞችን እሰጣለሁ፣ እፈርማለሁም። ይህም አሜሪካንና አሜሪካዊ እሳቤዎቻችንን የመመለሱ ጅምር ማብሰሪያ ነው። በመጀመሪያ በደቡባዊ የሀገራችን ድንበር አካባቢ አስቸኳይ ጊዜ አዋጅን አውጃለሁ። በሕገ ወጥ መንገድ ወደ ሀገራችን የሚገቡትን እናስቆማለን። ከአሁን ቀደም የገቡትን ሰነድ አልባ ሕገ ወጦችም ወደ መጡበት እንመልሳለን። የሜክሲኮ ፖሊሲም ወደ ነበረበት ይመለሳል። እየያዙ መልቀቁም ይቀራል። በሀገራችን ላይ እየደረሰ ያለውን አስከፊ ወረራ ለመመከትም ወደ ደቡብ ድንበር ጦር እልካለሁ። ዛሬ በፈረምኳቸው ትዕዛዞች መሰረትም ሕገወጥ ቡድኖች በሽብርተኝነት ይፈረጃሉ። እንዲህ አይነት ጠላቶችን በተመለከተ ከአሁን ቀደም የወጣውን አዋጅ በመጠቀም የመንግስታችንን አቅም አሟጦ በመጠቀም ሁከትና ብጥብጥን ወደ አሜሪካ ምድር ያመጡ ወንጀለኛ ቡድኖችንና ተባባሪዎቻቸውንም እናጸዳለን። እንደ ጦሩ ጠቅላይ አዛዥነቴ ሀገሬን ከወረራና ስጋት መጠበቅ የሚቀድም ስራ የለኝምና ያን አደርጋለሁ። ይህንንም ከአሁን ቀደም ማንም አይቶት በማያውቅ ደረጃ እንከውነዋለን። በቀጣይ የተሰጣቸውን ስልጣንና ኃላፊነት ተጠቅመው የዋጋ ግሽበቱን እንዲዋጉና የዋጋ ንረቱን እንዲያረጋጉ ለሁሉም የካቢኔ አባላቶቼ ትዕዛዝ እሰጣለሁ። ግሽበቱ በዋናነት ልቅ በሆነ የመንግስት ወጪና በነዳጅ የዋጋ ንረት የተፈጠረ ነው። ለዚያም ነው ዛሬ የአስቸኳይ ጊዜ አዋጅን ለማወጅ የወሰንኩት። ነዳጅ እናወጣለን፣ እንቆፍራለንም። አሜሪካ በድጋሚ ወደ አምራችነቷ ትመለሳለች። ለዚህ ደግሞ ማንም የሌለው እምቅ የነዳጅ አቅም አለን። በዚህም የዋጋ ንረቱን እናወርደዋለን። ስትራቴጂክ ክምችታችንን እናሳድጋለን፣ ኤክስፖርትም እናደርጋለን። መልሰን ሀብታም እንሆናለንም። ያን ለማድረግ የሚያስችል ፈሳሽ ወርቅ ደግሞ በዚህ ከእግራችን በታች ተከማችቶ ይገኛል። ዛሬ በምወስዳቸው እርምጃዎች የገባናቸውን የአረንጓዴ ልማትንና የኤሌክትሪክ ተሽከርካሪዎችን የተመለከቱ ስምምነቶችን ሰርዘን የተሽከርካሪ አምራች ኢንዱስትሪዎቻችንን እንታደጋለን። ለዚህም የገባሁትን ቃል እጠብቃለሁ። በሌላ አነጋገር መኪና እንደየምርጫችሁ ትገዛላችሁ። ማንም አስቦበት በማያውቅ መልኩ ተሽከርካሪዎችን በአሜሪካ ምድር እናመርታለን። እናም የዘርፉ አካላት ለሰጡኝ ድምፅና ላደረጉልኝ አበረታች ድጋፍ አመሰግናለሁ። ከድምፃቸው ብዙ አትርፈናል። አሜሪካውያንን ለመጠበቅና ለመጥቀም በሚያስችል መልኩም በንግድ ስርዓታችን ላይ እርምጃዎችን መውሰድ እጀምራለሁ። ዜጎቻችን በግብርና ታክስ ጫና ደህይተው ሌሎች ከሚበለጽጉ ይልቅ ሌሎች በሚከፍሉት ግብርና ታክስ እንዲበለጽጉ አድርጋለሁም። ለዚህም የውጭ ግብርና ታክስ የሚሰበስብ ተቋም እያቋቋምን ነው። በዚህም ከፍተኛ ገቢን እናገኛለን። ያኔ ሀገራዊ ህልማችን ተመልሶ የሚያቆጠቆጥም ይሆናል። መንግስታዊ ብቃትና ውጤታማነታችንን ለማረጋገጥ የሚያስችል ተቋምንም አቋቁመናል። ለዓመታት ሲተገበር የቆየውን ህገወጥና ህገ መንግስታዊ ያልሆነ ሀሳብን በነጻነት የመግለጽ መብትን የማፈን ጥረትንም አሽቀንጥሬ እጥላለሁ። መንግስት የሚያደርገውን ሳንሱር በማቆም አሜሪካውያን በነጻነት ሀሳባቸውን የሚገልጹበት ሁኔታም ይመቻቻል። ይህንን ለመተግበር የሚያስችል መመሪያም አወርዳለሁ። በእኔ የስልጣን ዘመን ተቃዋሚዎችን የሚያሳድድ አንድም የመንግስት አካል አይኖርም። ይህንንም አካሄድ በፍጹም አልፈቅድም። የህግ የበላይነት ሁሉንም ዜጎች በእኩልነትና በፍትሃዊነት የሚያገለግል የፍትህ ስርዓት እንዲዘረጋ አደርጋለሁም። በዚህ ሳምንት ብቻ ጾታን ወደ እያንዳንዱ ማህበራዊና የግል ህይወት ውስጥ ለማካተት ስራ ላይ የዋለውን ፖሊሲ በማስወገድ ዘርና ቀለምን ማዕከል ያላደረገ ነገር ግን ብቃትን ማዕከል ያደረገ ማህበረሰብ ለመፍጠርም ዝግጁ ነኝ። እኔ ስልጣኑን ከተቆናጠጥኩበት ጊዜና ሰዓት ጀምሮ በአሜሪካ ውስጥ ሁለት ጾታዎች ብቻ ነው የሚኖሩት። እነሱም ወንድና ሴት ብቻ ናቸው። ከዚህ በተጨማሪ በዚህ ሳምንት ተፈጻሚ ከማደርጋቸው ጉዳዮች መካከል ሌላኛው በኮቪድ-19 ወረርሽኝ ወቅት ክትባቱን በመቃወማቸው ፍትሐዊ ባልሆነ መንገድ ከስራቸው የተባረሩ ወታደራዊ አመራሮች ወደ አገልግሎታቸው እንዲመለሱ ይደረጋል። ያለፉት ዓመታት ውዝፍ ክፍያም ይከፈላቸዋል። በተለያዩ ተልዕኮዎች ላይ ያሉ ወታደሮችም በአክራሪ ፖለቲካዊ አመለካከቶች እንዳይጠመዱ የሚያደርግ መመሪያንም አወርዳለሁ። ስለዚህ ወታደሮቻችን ተልዕኳቸው ላይ ብቻ ማተኮር ይችላሉ ማለት ነው።